ቤተሰብ፣ እንግዲህ እንዳያችሁት ሚፍታ ጧት ነበር picture share ያደረገው። በጧቱ picture ቪዲዮ መስራት አልቻልኩም ነበር። ትናንት ነግሬያችኋለሁ እንግዳ እንዳለኝ፣ ዛሬም እንዳለው ሆኖ እንግዲህ እና ቤተሰቦቼ በመጀመሪያ ደረጃ ሚፍታ ወደ ሀገርህም ስለተመለስክ እንዲሁም ደግሞ ሀይሚና ብሩኬንም በዚሁ መልኩ ስላገኛቸው ደስ ብሎኛል። የሰው ልጅ የሆነ ተለያይታችሁ ቆይታችሁ ስትገናኙ ያለው ስሜት አለ። በዛ ላይ ደግሞ ማለት እቆያለሁ ያላችሁ ሰው እንደዚህ ደርሶ surprise ሲያደርጋችሁ ምን ያክል ስሜት እንዳለ ታውቃላችሁ። እና እውነት ለመናገር ሀይሚዬ ገና ስትመጣ በር ላይ ሚፍታን ሂዳ እንድታቅፈው ነበር የፈለግኩት ማለት ነው። እና ደግሞ እንደምታደርገው ማለት በቃ ሚፍታን ቀድማ እንደምታቅፍ ነበረ ያሰብኩት ማለት ነው። እኔም የፈለግኩት እሱን ነበር እውነት ለመናገር፣ ምክንያቱም ብሩኬ ጋር ትናንትም ዛሬም በቃ በየሰከንዱ በየሰዓቱ ይገናኛሉ። I know ፍቅሯ ነው። ግን የሆነ ፍቅርም ወይም እናታችሁ እንኳን ካጠገባችሁ ቆይታ ከሆነ ሌላ ሰው አዲስ ሰው እንደዚህ ከሩቅ የመጣን ስታዩ ለዛ ሰው ነው ቅድሚያ የምትሰጡት ከድንጋጤም የተነሳ ማለት ነው። እና ሀይሚዬ ለሚፍታ ነው ቅድሚያም የሰጠችው። ከዛም ደግሞ ብሩኬን ቶሎ ተመልሳ ያላቀፈችው ስለደነገጠች ነው፣ ደንግጣ ነው ማለት ሚፍታ እኔ ዱባይ ሂጄ ነው ወይስ መጥቶ ነው? አስባችሁታል? የሆነ ሰው አለ እዛ ላይ ከኢትዮጵያ አንድ ሰው መጥቶ ካጠገባችሁ ታገኝ ምን እንደምታስቡ፣ ሂጄ ነው ወይስ መጥቶ ነው ትላላችሁና ልክ እንደዛ ነው ሀይሚዬ የተሰማትና ደንግጣ ነው ሳታቅፈው ማለት ነው። ከዛ ብሩኬ ሳታቅፊ ቀኔና ምንድነው ምን አደረግሽ ነው ያለው። ወይኔ ጉዴ ምንድነው የሚባለው? ነጀሽኝ ነጀሽኝ አይነት ነገር እያለ ነበር። እና እውነት ለመናገር በምትወዱ ሰው አለመታቀፍ የሆነ ስሜት አለው፣ መታቀፍም ስሜት አለው እና ዝም ብሎ እያየ ነበር ብሩኬ። አይታችኋት ከሆነ ሀይሚዬ እዛ ጋር እንደዛ ስትወጣና እንደዚህ እጇን ባፏ ስትይዝ ብሩኬ እንደዚህ እጁን ለማቀፍ እንትን እያለ ነበር ማለት ያው ሩጣን እሱ እንድታቅፈው ሆነ ሚፍታን አላውቅም ብቻ እንደዛ ነበረና ሚፍታ እንግዲህ የሀይሚም የብሩኬም የጨረቃዎቻችን መከታ ነው። ምርጥ ወንድም ነው። እውነተኛ ሰው ነው። በጣም ነው የምወደው፣ በጣም ነው የማከብረው። አክባሪ ነኝ by the way፣ ሁሌም ነው የምላችሁ ማለት ካለ ምንም መሳሳት ለእነሱ ምንም ነገር አድርግ ቢባል ያደርጋል። የዋህ ሰው ነው፣ ምርጥ ሰው ነው። እግዚአብሔርን እና ወንድሜ ያው እናትህን ፈጣሪ ይጠብቅልህ። እናቱም እንግዲህ እንደኛ ስደት ላይ ነው ያለችው። ከስደት በሰላም እንድትመለሽ ወይም ደግሞ ብቻ በአንድ እንድትኖሩ ፈጣሪ ቢፈቅድላችሁና ቢሆን ደስ ይለኛል። እና ብሩኬ share ያደረገው የድንጋጤ ምልክት ነው። ሀይሚዬ ደግሞ share ያደረገችው ስለመጣክ ደስ ብሎኛል ግን ሰውን አታስደንግጥ ብላ ስቃ እንደውም የምስጋና ምልክት የፍቅር ምልክት አድርጋለታለች ማለት ነው። እና ደግሞ አንድ ነገር ልንገራችሁ፣ እንትና ማለት ነው ሰምሪ ስምረት share ያደረገችው story አንብባችሁት ከሆነ ከበለስ ጥሬ ከበሰለ ጥሬ አር አርተው አወጡኝ፣ አውጣኝ ነው አወጣኝ አውጣኝ። እኔ እንጃ ምን ማለት ነው ይሄ? ወይ ሌላ ቋንቋ ነው ወይ ደግሞ ስጽፍ ተሳስታ ነው፣ እኔ አላቅም። አሁን እዚህ ጋር አረ አተው አወጡኝ አውጡኝ አወጣኝ አላቅም። ብቻ ግን የሌላ ሀገር ቋንቋ ይሁን ምን ይሁን እኔ አላቅም። እና ስላልገባኝ ነው ተወዛግቤ ተወዘጋግቤ ይዤ የመጣሁት ማለት ነው። ከዚህ ጋር አንብባችሁ አስረዱኝ የሌላ ሀገር ቋንቋ ከሆነ ማለት ነው። እና ደግሞ ስለ ትናንቱ ሀይሚዬና ብሩኬ share ያደረጉትን አይታችሁ ከሆነ ከምንም ነገር በፊት ሰው ይቀድማል ብሎ ነው ብሩኬ የምስጋና ምልክት አድርጎ share ያደረገው። ሀይሚዬ ደግሞ ምን አይነት ሰው ነክ በዚህ ይቀለዳል ብላለች። የኔ ቅመም የምትገርም ሴት፣ እመቤቴን የምትገርም ማለት ነው። የሆነ የሰው ልጅ by the way በዚህ ምድር ላይ ስትወድቁም አብራችሁ፣ ስትነሱም አብራችሁ፣ አካለ ጉዳተኛም ሆኑ ጤነኛ ሆኑ እናታችሁ ናት ከጎናችሁ ላትርቅ የምትችለው። የሆነ ነገር በቃ በጣም ብሶ በዙሪያችሁ የሚወዳችሁ ሊኖር ይችላል፣ የሚያከብራችሁ ሊኖር ይችላል። ግን ብዙ ጊዜ በችግራችን ላይ ሊገኙ የሚችሉት የተወሰኑ ሰዎች ነው። ያ ማለት እናታችሁ ምንም ሳትነግሯት ሳታስረዷት ይገባታል፣ ትረዳችኋለች። ነገር ግን በዙሪያችሁ የተወሰኑ ሰዎች ናቸው የሚረዳችሁ። ከዛ ውስጥ እንግዲህ እንደዚህ አይነት የምታስብና አሳቢ ሴት ስታገኝ የእናትህ ምክትል ማለት ነው። በቃ ከእናትህ ያኔ እናት አለች፣ ከዛ ደግሞ ቀጣይ የምታስብልህ ሴት አገኘች ማለት እንደዚህ ልብ ያላትና ንጹህ ሴት ስታገቡ ወንዶች ማለት ነው የምትጠቀሙት ምንድን ነው? ሌላ ሁለተኛ እናት አገኛችሁ። ነገር ግን ብዙ ወንዶች ወይ ደግሞ የሆነ ሰዎች ምንድነው ልነግራችሁ የምፈልገው መሰረት ሴቶቹም እንደዛው ማለት ነው። እንደዚህ አይነት ትህትና ያላት የዋህ ሴት ልክ እንደ እናት የምታስብልህ የምትሳሳልህን ሴት ስታገኙ normal አድርጋችሁ አትዩት፣ ቀለል አድርጋችሁ አትዩት። ከእሷ ያላችሁን ፍቅር ወይ ደግሞ ያላትን ፍቅር መውደድ እንድታጣው አታድርጉ። በጣም ብዙ ሴቶች በጣም የዋህ መሆን ፈልገው ወይ ደግሞ የዋህ የነበሩ ሴቶች ጨካኝ ወይ ደግሞ ቆፍጣና እየሆኑ የሚመጡት ለምንድን ነው? እንዳልኳችሁ በጣም አሳቢ፣ ትትና ያላት፣ የዋህ ምናምን ስትሆን በዛ አይነት game መጫወት የሚፈልጉ ሰዎች ስላሉ ነው። ገባችሁ? ከዛ በየቦታው አይታችሁ ከሆነ ስትመከሩ ምናምን የዋህ አትሁኝ፣ እንደ እናቱ ከሆንሽለት ይተውሻል፣ እናቱ ትመስያለሽ ምናምን ምናምን ይባላል። እና ፍቅር አፍቃሪውን ሲያገኝ ጥሩ ነው ማለት አፍቃሪና አፍቃሪ ሲገናኙ ማለት ነው። አፍቃሪና ተፈቃሪ ሲገናኙ ግን አፍቃሪና የሆነ የማይፈቀር ሰው ወይ ደግሞ ያላፈቀረ ሰው እንዴት ልበላችሁ፣ ብቻ አንዱ አፍቅሮ አንዷ ሳያፈቅር በጣም ከባድ ነው። ነገር ግን ሀይሚና ብሩኬ እንደተረዳኋቸው እንዳየኋቸው ከሆነ ብሩኬ ከመጠን በላይ ነው የሚያፈቅራት፣ ሀይሚም ደግሞ ከመጠን በላይ ታፈቅረዋለች። ለዛ ነው እንደዚህ ብሩኬ በመጀመሪያው ተማምኖባታል ማለት ከዚህ በፊት ብዙ ጊዜ ሀይሚ prank ስታደርገው ብሩኬ prank ሲያደርጋት በቀል ነው የሚመስለን እኛ ብዙ ጊዜ እውነት ለመናገር ሀይሚዬ ልትበቀለው ነው፣ አታድርም እንቅልፍ፣ ብሩኬ እንደዚህ ልላት ነው ምናምን ነው የምንለው። እና ያን ነገር ትተን ወደ ማለት እያስተማሩን እየመጡ እንደሆነ ብሩኬ የሚሰራቸው ቪዲዮዎች፣ ሀይሚ የምትሰራቸው ቪዲዮዎች ሁለታቸው በራሳቸው እና እርስ በርሳቸው መተማመናቸውን፣ ሀይሚ በብሩኬ ምን ያክል ጥግ ድረስ እንደምታምነው፣ ብሩኬ ደግሞ የሆነ ነገር ሲያደርግ ሀይሚ ነገር ነው የምታደርገው ብሎ እያስተማሩ ነው የሚሄዱት። እና የበቀደመውን ሀይሚ prank ያደረገችውን ራሱ ብሩኬ በጣም ብዙ ሰዎችን ሊያስተምር እንደሚችል እንዲሁም ደግሞ እንዳስተማረችው ነው እየተናገረ የነበረው። እንዲሁም ደግሞ በቃ ስለሷ ምንም አይነት ቃላቶቹን ቢናገርም ሊበቃው እንደማይችል ነው የተናገረው። እና ብሩኬ ያው በጣም ብዙ ጊዜ በተደጋጋሚ እሷን በምታደርጋቸው ነገሮች፣ በጓደኞቿ በኩል የምታደርገው ነገር፣ በብሩኬ በኩል የሚሆነው ነገር ምናምን ሀይሚን በደንብ አድርገን እንድናቃት እንድንረዳት አድርጎናል። የሰው ልጅ ከሚያደርጋቸው ነገሮችና ከሚናገራቸው የሚያደርጋቸው ነገሮች ነው አይደለም የሚበልጡት። ስለዚህ በምናያቸው በየ prank ኦች መሀል ላይ ደግሞ እውነተኛ ሴትነቷን እያየን መጠናል። በብሩኬም ደግሞ እንደዛው እውነተኛ ወንድምነቱን ወንድነቱን አይተናል። እና በቃ እኔ በቃ እንደ ሴትነቴ ለሀይሚ በሚሰጣት ክብር፣ ለእናቱ በሚያደርገው ነገር በሙሉ አከብረዋለሁ። ግን ይበልጥ ደግሞ እንዴት ነው የራሱን ወንድነቱን አክብሮ ሴትነቷን አክብሮላት የሆነ ወደ ጥፋት ልትሄድ ስትል ይህ ልክ አይደለም፣ እዚህ ጋር ተሳስተሻል፣ ጥፋት ነው፣ እንደዚህ እንደዚህ አይደለም። ሀይሚ ደግሞ እሱ ወደ አልሆነ መንገድ ሊሄድ ሲል ይሄ ልክ አይደለም፣ እንደዚህ እንደዚህ ነው፣ በቃ መወጣት ያለባቸውን ነገር የሚያውቁ ጎበዝ ልጆች ናቸውና እውነት ለመናገር እነሱን ወዳጅ በመሆኔ እነሱን ተከታይ በመሆኔ ሁሌም ቢሆን ነው የምኮራው። አንድም ቀን ደብሮኝ አያውቅም። የምሬን ነው የምላችሁ። ምክንያቱም በቃ አይታችሁት ከሆነ ብሩኬ አሁን ለሀይሚ በሙሉ percent በቃ ማለት እንደማታሳፍረው አይነት ነገር እየተናገረ ነበረ፣ እያወራ ነበር አይነት ሳይሆን እውነቱን እየተናገረ ነበረ። እንዳያችሁ ደግሞ ሀይሚ እየመጣ ደግሞ በቃ ከመጠን በላይ ነው የሆነችብኝ፣ ማርያምን ከአቅም በላይ። አንዳንዴ እኮ በቃ የራሳቸው ጉዳይ ጥፋ በቃ ያ ሰው እንዲጎዳ ፈልገን ሳይሆን እንደ ሰውኛ ስታስቡት በቃ ጥፋ ምናምን ልንል እንችላለን። የምትወዱትን ሰው የምታፈቅሩት ሰው የሆነ አንድ ጥፊም ቢሆን አንድ ቦክስ እንዲደርስበት ስለማትፈልጉ ጥፋ ልትሉ ትችላላችሁ። ለጊዜው እኔም ልል እችላለሁ። ነገር ግን እንግዲህ ቅመሙ ያለችውን በሙሉ በደንብ አድርጋችሁ ሰምታችኋል። እውነት ለመናገር በቃ ምንም ነው እንትን እግዚአብሔርን ምን ልበላችሁና ይመች የኔ ቅመም። ሴትዮዋ ይኸውላችሁ እንግዲህ አለና ከቤት ማለት ነው ደበቅ ብዬ ነው መጣች። ደግሞ አሁን ቆይ እና መልሼ እመጣለሁ። እና ለማንኛውም እንደ ሀይሚዬ ንጹህ ሴት ሆኑ ምንም ነገር እንኳን ብትበደሉ ብትሉ በደላችሁን በውስጣችሁ አድርጋችሁ መኖር ቻሉ። ማለት አንዳንዴ የሰው ልጅ እናንተ እንዳልኳችሁ እየተበደላችሁም እያላችሁ ውስጣችሁን በውስጣችሁ አድርጋችሁ ለዛ ሰው ስትኖሩ ያን ሰው ታስተምሩታላችሁ። ያ ሰው እናንተን መበደልም ቢሆን ቢፈልግ ወደ መልካም ነገር ትስቡታላችሁና እንደዚ አይነት ልብ ይስጠን። ብሩኬ ደግሞ ከልብህ ሰው ስለሆንክ፣ ወንድ ስለሆንክ፣ ማለት በቃ ፍቅር ስለሆንክ ለሀይሚዬ እናመሰግናለን። ሀይሚዬም ደግሞ ከልብሽ ሴት ነሽ። ብቻ ይመቻችሁ። ሁለታችሁ ትልቅ ደረጃ ላይ ደርሳችሁ የማየት ምኞታችን በጣም ብዙዎቻችን አለንና ከፍ ያለ ደረጃ ላይ ድረሱልኝ። ሌላ ምንም ልል አልችልም። በተረፈ ዛሬ ደግሞ እንግዲህ ወንድማችን እንኳን ሰላም ገባ። ዛሬ እንግዲህ ኳስ አላቸው። እኔ ኳስ ነገር ያው የለሁበትም፣ ብቻ ያላችሁበት እንግዲህ ድሉ ይቅናችሁ። ሌላ ምንም ማለት አልችልም። በተረፈ አይዞን፣ ስራ ይበዛባችኋል መሰለኝ ዛሬ ብዙዎቻችሁ ነው። እኔ ቤት ብቻ ነው ብቻ አላውቅም። በሌላ ቪዲዮ እንገናኛለን። መልካም ጊዜ ላችሁ bye።